የኤርትራ ዋና ከተማ ማን ትባላለች?
እኔ እንጃ።
የኢትዮጵያ አጎራባች ሀገር የሚባሉ እነማን ናቸው? የኢትዮጵያ አጎራባች ሀገር የሚባሉ አጎራባች ወይም ደግሞ ጎረቤት ሀገር የሚባሉ እነማን ናቸው?
አጎራት። አዲስ አበባ ነው ኢትዮጵያ።
እዛ ውስጥ የተረፉ ሰዎች የት ነው መቀበር ያለባቸው ብለህ ታስባለህ?
አንድም የተረፈ ሰው የለም።
ላይ የተረፉ ሰዎች የት ነው መቀበር ያለባቸው?
Plane ኑ የቱ ጋር ነው የተከሰከሰው?
በኢትዮጵያ ድንበር ላይ ነው።
እንደዛ ከሆነ ኢትዮጵያ ይመስለኛል።
አንድ አውሮፕላን እየመጣ ከኬንያና ከኢትዮጵያ ድንበር ላይ ይከሰከሳል። ከዛ በኋላ የተረፉ ሰዎችን የት ነው የምንቀብራቸው?
እ እስኪ።
ከኬንያና ከኢትዮጵያ ድንበር ላይ አውሮፕላን ይከሰከሳል። ከዛ የተረፉ ሰዎችን የት ነው የምንቀብራቸው?
ሮሜ ነው፣ ሮሜ ነው።
የተረፈ ሰው አለ። ከዛ መቀበር ያለባቸው የት ነው? አለ የሚተርፉ አሉ። ከአውሮፕላን ሲከሰከስ የሚተርፉ ሰዎች አሉ። የት ነው የሚቀበሩት እነዚህ? አለ ብለን ብናስብ የት ነው የሚቀበሩት?
እዛ ነው።
የት?
እዛ ከኬንያ።
ኬንያ ነው መቀበር ያለባቸው። አንተስ አለቃ?
እኔ ያው ሰዎች ከላይ ከወረዱ በኋላ ሬሳቸው ይሰበሰብና ወደ አካባቢያቸው በመታወቂያ ምናምን።
አርቲስት ኃይሌ ገብረስላሴ ስለ ሀገር የሆነ ዘፈን ዘፍኖ ነበርና ዘፈኑን ታስታውሰኛለህ? የትኛው እንደሆነ?
አላስታውስም።
Okay፣ ምን አታውቅም?
አላውቅም።
ማነው አርቲስት ኃይሌ ገብረስላሴ ታውቀዋለህ?
እሱም አላውቅም።
ክቡራትና ክቡራን እንደምን አላችሁ? ዛሬም እንግዲህ ይኸው እንደምታዩት መንገድ ወጥቻለሁኝ። አብራችሁን ቆዩ። እንግዲህ መንገደኛውን አንዳንድ አዝናኝና አስተማሪ የሆኑ ጥያቄዎችን እንጠይቃለን። በሚመልሱት መልስ እንግዲህ እንስቃለን፣ እንጫወታለን። አብረን እንቆይ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ አባል መሆን ትችላላችሁ። እኔ አስሬ ነኝ። ወደ ቪዲዮ እንግባ። የተወደዳችሁ ውድ ተመልካቾች እስቲ ሌላም ሰው አግኝተናል። እንግዲህ ተመሳሳይ ጥያቄ እንጠይቃለን። አብራችሁን ቆዩ። አባቴ ስምሽን ማን ልበል መጀመሪያ?
ስሜ ቢኒያም።
ቢኒያም፣ አመሰግናለሁ። ያንተስ? ደምሴ፣ አመሰግናለሁ። እሺ፣ አንድ አውሮፕላን ከኬንያ ተነሳ። ከዛ ከኬንያ ተነስቶ ያረፈው እንትን ኢትዮጵያ ድንበር ላይ ተከሰከሰ። አውሮፕላኑ ወደቀ ማለት ነው። ከዛ ውስጥ የተረፉ ሰዎች የት ነው መቀበር ያለባቸው ብለህ ታስባለህ?
አንድም የተረፈ ሰው የለም።
እ?
የለም የተረፈ ሰው።
እንዴት አለ እኮ የተረፈ ሰው አለ። ከዛ መቀበር ያለባቸው የት ነው? አለ የሚተርፉ አሉ። አውሮፕላን ሲከሰከስ የሚተርፉ ሰዎች አሉ። የት ነው የሚቀበሩት እነዚህ? አለ ብለን ብናስብ የት ነው የሚቀበሩት?
እዛ ነው።
የት?
እዛ ከኬንያ።
ኬንያ ነው መቀበር ያለባቸው። አንተስ አለቃ?
እኔ ያው ሰዎች ከላይ ከወረዱ በኋላ ሬሳቸው ይሰበሰብና ወደ አካባቢያቸው በመታወቂያ ምናምን ይታይና ወደ አካባቢያቸው ይሄዳሉ። ከዛ በኋላ ያው ካሉበት ሀገር ደርሶ ነው መቀበር ያለባቸው።
Okay፣ ጥያቄው ገብቷችኋል? ግን አውሮፕላኑ ሲከሰከስ የተረፉ ሰዎች የት ነው የሚቀበሩት ነው። የተረፈ ሰው እንዴት ይቀበራል?
የተረፈ ሰው እንግዲህ ያው እጅ እግሩም ቢሆን ያው አጥንቶች ናቸው ምናምን የሚሰበሰቡት።
Okay፣ የተረፈ አጥንት ነው የሚሰበሰበው።
ምክንያቱም ያው ከላይ አውሮፕላን ከላይ ሲወርድ፣ መሬት ላይ ሲወርድ ብዙ ያው ነገር ነፍስ ይተርፋል፣ ስጋ ምናምን እንደነበረ ይኖራል ማለት አይቻልም።
አይ ቢተርፉ ድንገት የት ነው እኮ ነው የሚቀበሩት ያልኩህ።
መታወቂያቸው ምናምን ይታይና ካሉበት አካባቢ ደርሶ ነው መቀበር ያለባቸው።
ግዴታ በቃ መቀበር አለባቸው።
ወደ አካባቢያቸው ደርሶ ነው።
አቦ ይመች። የተወደዳችሁ ውድ ተመልካቾች እንግዲህ ወጣቶች እየተጫወቱ ነው የደረስንባቸው። እነሱንም እስቲ አንዳንድ ጥያቄዎችን እንጠይቃለን። በመጀመሪያ ስማቸውን እንጠይቃለን። ስምህን ማን ልበል አባ?
አሸናፊ ጓዳኝ።
አስረት መዲን።
ቸርነት ታከለ ይባላል።
አመሰግናችኋለሁ በጣም። እስቲ መጀመሪያ አንዳንድ ጥያቄዎችን ነው የምጠይቃችሁ። አንድ አውሮፕላን እየመጣ ከኬንያና ከኢትዮጵያ ድንበር ላይ ይከሰከሳል። ከዛ በኋላ የተረፉ ሰዎችን የት ነው የምንቀብራቸው?
እ እስኪ።
ከኬንያና ከኢትዮጵያ ድንበር ላይ አውሮፕላን ይከሰከሳል። ከዛ የተረፉ ሰዎችን የት ነው የምንቀብራቸው?
ሮሜ ነው፣ ሮሜ ነው።
አንተስ ሞክር እስቲ።
ትግራይ።
የኢትዮጵያ አጎራባች ሀገር የሚባሉ እነማን ናቸው? የኢትዮጵያ አጎራባች ሀገር የሚባሉ
አጎራት።
አጎራባች ወይም ደግሞ ጎረቤት ሀገር የሚባሉ እነማን ናቸው?
አዲስ አበባ ነው። ኢትዮጵያ። በኬንያ።
ኬንያ ነው የሚቀበሩት? አንተስ?
በኬንያ ነው። ኬንያ አይደለም።
የተረፉ ሰዎች ናቸው እኮ፣ የት ነው የሚቀበሩት? የተረፉ ሰዎች አዎ ይቀበራሉ እንዴ? አዎ እንደዛ ነው መልሱ። እሺ ያ ነው መልሱ። በመጀመሪያ አባቴ ስምሽን ማን ልበል?
ስሜ ታሪኩ እባላለሁ።
ታሪኩ አመሰግናለሁ። የመዝናኛ ጥያቄዎችን ነው የምጠይቅ ታሪኩ። ከኬንያ አንድ የተነሳ አውሮፕላን እየመጣ በኢትዮጵያ ድንበር ላይ ተከስክሶ የተረፉ ሰዎች የት ነው የሚቀበሩት?
ጥያቄው ይደገም።
ኬንያ ነው የተነሳው አውሮፕላኑ። ከዛ እየመጣ ኢትዮጵያ ድንበር ላይ ነው የተከሰከሰው። ከዛ ውስጥ የተረፉ ሰዎች የት ነው የሚቀበሩት?
ኢትዮጵያ ውስጥ።
እርግጠኛ ነህ?
አዎ።
የተረፉ ሰዎች እንዴት ይቀበራሉ? የተረፉ ሰዎች ነው ያልኩት። የኤርትራ ዋና ከተማ ማን ትባላለች?
እኔ እንጃ።
Seriously አታውቅም?
አላውቅም።
እሺ የኢትዮጵያስ?
ኢትዮጵያ አዲስ አበባ።
እሺ አመሰግናለሁ። እሺ የኢትዮጵያ አጎራባች ሀገር የሚባሉ ወይም ደግሞ ጎረቤት ሀገር የሚባሉ እነማን ናቸው?
ሶማሊያ፣ ኬንያ፣ ኤርትራ።
እሺ። አመሰግናለሁ። አርቲስት ኃይሌ ገብረስላሴ ስለ ሀገር የሆነ ዘፈን ዘፍኖ ነበርና ዘፈኑን ታስታውሰኛለህ የትኛው እንደሆነ?
አላስታውስም።
Okay፣ ምን አታውቅም?
አላውቅም።
ማነው አርቲስት ኃይሌ ገብረስላሴ ታውቀዋለህ?
እሱም አላውቅም።
ሰሞኑን አንድ ሰልፍ ኢትዮጵያ ውስጥ ይደረግ ነበር። ምንም በማስመልከት ነው? ሀገር አቀፍ የሆነ ሰልፍ ይደረግ ነበር።
አልሰማሁም።
የምሬ ነው፣ የምሬ ነው። አልሰማም። በጣም አመሰግናለሁ brother።
አመሰግናለሁ።
እሺ thank you አባቴ። ስምሽ ማን ልበል መጀመሪያ?
መድኃኒት ማርቆስ።
ምን አልሽኝ?
መድኃኒት ማርቆስ።
መድኃኒት አመሰግናለሁ። አንድ አውሮፕላን ከኬንያ ተነስቶ መጥቶ ኢትዮጵያ ድንበር ላይ ይከሰከሳል። ከዛ በኋላ የተረፉ ሰዎች የት ነው መቀበር ያለባቸው?
Plane ኑ የቱ ጋር ነው የተከሰከሰው?
በኢትዮጵያ ድንበር ላይ ነው።
እንደዛ ከሆነ ኢትዮጵያ ይመስለኛል።
ኢትዮጵያ ውስጥ።
ኬንያዎች ናቸው ወይስ ኢትዮጵያውያን?
ሁለቱም ዜጋ አለ፣ ኬንያም ኢትዮጵያም አለ። ከዛ እንደ አጋጣሚ ተከሰከሰ፣ የተረፉ ሰዎች ነበሩ። Okay፣ የተረፉ ሰዎች ድንበሩ ላይ መቀበር አለባቸው።
የተረፉት ናቸው ወይስ የተጎዱት?
እኮ የተረፉ ሰዎች ናቸው የሚቀበሩ።
የተረፉት እንዴት ነው የሚቀበሩት?
በቃ መልሱ እሱ ነዋ። እንደዛ team እንደ
አቤት እውቀት! ነሰነስከው እኮ ይሄን እውቀት።
የዛሬ ጥያቄዎቹ እንግዲህ ይህንን ይመስላሉ። በጥያቄዎቹ ዘና ፈታ እንዳላችሁ ተስፋ አደርጋለሁ። አስሬ ነበርኩኝ። ኢትዮጵያ ለዘላለም ትኑር። ቻው።